ጤና ይስጥልኝ፣ እንደምን ውላችኋል የተወደዳችሁ ተመልካቾቻችን። የዕለተ አርብ መጋቢት 23 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት መንገድ በመዝጋቱ ለትግራይና በወረራ ለተያዙ የአማራ ክልል አካባቢዎች እርዳታ ለማቅረብ መቸገሩን የአማራ ክልል መንግስት መግለጹን፣ እንዲሁም ብሔራዊ ምክክሩ ለዘመናት እየተንከባለሉ የመጡ የፖለቲካ ፈተናዎቻችንን መቅረፍ ያስችላል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸውን ጨምሮ ሌሎች በርካታ ዘገባዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራሁ ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በጅዳ እስር ቤት የነበሩ 408 ኢትዮጵያውያን ስደተኞች ዛሬ መመለሳቸው ተገለጸ። ከጅዳና አካባቢው ባሉ እስር ቤቶችና ማቆያ ማዕከላት ውስጥ የሚገኙ ኢትዮጵያውያንን ወደ ሀገር ቤት መመለስ ዛሬ እንደሚጀመር የውጭ ጉዳይ ሚኒስቴር አስታውቋል። ከሳዑዲ አረቢያ ወደ ሀገር ቤት ለመመለስ ከታቀደው 102,000 ዜጎች መካከል ከ8,000 የማያንሱት የሚገኙት በጅዳ አካባቢ በሚገኙ እስር ቤቶችና የማቆያ ማዕከላት መሆኑ ታውቋል። ዛሬ ማለዳ ላይ በተደረገ በረራ ደግሞ 408 ዜጎች ወደ ሀገራቸው ተመልሰዋል ሲል ሚኒስቴር መስሪያ ቤቱ ገልጿል። ባለፉት 2 ቀናት በሳዑዲና በሊባኖስ የነበሩ ኢትዮጵያውያን ስደተኞች በተለያዩ በረራዎች ወደ ሀገራቸው መመለሳቸው የተገለጸ ሲሆን፣ ዛሬ በሚደረጉ አራት በረራዎች በጅዳና በሳዑዲ አረቢያ እስር ቤቶችና ማቆያ ማዕከላት ውስጥ የነበሩ 1831 ዜጎች ኢትዮጵያ ይገባሉ ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። ኢትዮጵያ ከሰሜኑ ግጭት ጋር በተገናኘ ለተባበሩት መንግስታት ድርጅት ያቀረበችው የውሳኔ ሀሳብ ተቀባይነት ሳያገኝ መቅረቱ ተገለጸ። ህወሓት የለኮሰው የሰሜኑ ግጭት ተፈጽሟል በተባሉ የመብት ጥሰቶች ላይ የተባበሩት መንግስታት ድርጅት ሰብአዊ መብቶች ከፍተኛ ኮሚሽነርና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የጋራ ምርመራ ማድረጋቸው የሚታወስ ሲሆን፣ የሰብአዊ መብቶች ካውንስሉ በኢትዮጵያ ዳግም ምርመራ እንዲደረግ ከወራት በፊት ውሳኔ ማሳለፉም አይዘነጋም። በምዕራባውያን ሀገራት ፖለቲካዊ ፍላጎት እንዲጸድቅ ተደርጓል ላለው የምርመራ ሂደት እንደማይተገበር የገለጸው የኢትዮጵያ መንግስት ለምርመራ ኮሚሽኑ በጀት እንዳይለቀቅ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ የበጀት ኮሚቴ የውሳኔ ሀሳብ ማቅረቡን በትላንትናው ዕለት መዘገባችን ይታወቃል። ትላንት ምሽት በዚሁ የኢትዮጵያ የውሳኔ ሀሳብ ላይ ኮሚቴው ድምጽ የሰጠ ሲሆን፣ ኢትዮጵያ ያቀረበችው የውሳኔ ሀሳብ በአብላጫ ድምጽ ውድቅ በመደረጉ ተቀባይነት ሳያገኝ መቅረቱን ሮይተርስ ዘግቧል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ አዲሱ መርማሪ ኮሚሽን ተቀባይነት እንደሌለው በመግለጽ ኢሰመኮና የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽነር በጋራ ያከናወኑትን ገለልተኛ ምርመራ ዋጋ የሚያሳጣ ነው ብለዋል። የምስራቅ አፍሪካ ተጠባባቂ ኃይል በአካባቢው ያለውን ሰላምና ደህንነት የሚመጥን ወቅታዊ አቅም ሊኖረው እንደሚገባ ተገለጸ። የምስራቅ አፍሪካ ተጠባባቂ ኃይል በናይሮቢ ስልጠና አካሂዷል። በዚህ ወቅት ንግግር ያደረጉት የኢፌዴሪ የጦር ኃይሎች ጠቅላይ ኢታማዦር ሹምና የምስራቅ አፍሪካ የጦር ኃይሎች ኢታማዦር ሹሞች ኮሚቴ ሊቀመንበር ፊልድ ማርሻል ብርሃኑ ጁላ ተጠባባቂ ኃይሉ በአካባቢው ካለው የሰላምና የጸጥታ ሁኔታ ጋር የሚመጥን ቁመናና ዝግጅት እንዲኖረው ማድረግ ይገባል ብለዋል። ኢትዮጵያ ለምስራቅ አፍሪካ ተጠባባቂ ኃይሉ ጥንካሬ አስፈላጊውን ድጋፍ እንደምታደርግ ገልጸው አባል ሀገራት የፖለቲካ ቁርጠኝነታቸውንና የሚሰጡትን ድጋፍ እንዲያሳድጉም ጥሪ አቅርበዋል። የምስራቅ አፍሪካ ተጠባባቂ ኃይል ሴክሬታሪያት ዳይሬክተር ብርጋዴር ጀነራል ጌታቸው ሽፈራው በስልጠናው የተገኘው ልምድ ተጠንቀቅ ኃይሉ ቀደም ሲል የነበረውን አቅም ለማሳደግ አስተዋጽኦ እንዳለው ገልጸው ተጠባባቂ ኃይሉ በአካባቢው ካለው የሰላምና የጸጥታ ሁኔታ ጋር የሚመጥን ቁመናና ዝግጅት እንዲኖረው ማድረግ ይገባል ብለዋል። በጦርነቱ የወደመው የኮምቦልቻ ኢንዱስትሪ ፓርክ ከ1200 በላይ ሰራተኞቹ ወደ ስራ ገበታቸው እንዳልተመለሱ ተገለጸ። ኢንዱስትሪ ፓርኩ በህወሓት ታጣቂ ቡድን ከደረሰበት ውድመት ሙሉ በሙሉ ባለማገገሙና የአጎዋ እድል በመሰረዙ በስሩ ያሉ ኢንዱስትሪዎች በቀደመው አቅማቸው ልክ እያመረቱ አይደለም ተብሏል። በኮምቦልቻ ኢንዱስትሪ ፓርክ ከ1200 በላይ ሰራተኞች ወደ ስራ ገበታቸው አለመመለሳቸውን የፓርኩ ስራ አስኪያጅ አቶ አህመድ ሰኢድ ለአዲስ ማለዳ ገልጸዋል።
በፓርኩ ውስጥ ስራ ላይ ካሉ ሼዶች መካከል በተለይ ካልሲ እያመረተ ወደ አሜሪካ ገበያ ይልክ የነበረው ፋአን ላይ የተባለ የቻይና ኩባንያ ከጦርነቱ በኋላ አገግሞ ስራ ቢጀምርም በጥቂት ብቻ እየሰራ ቢሆንም በርካታ ሰራተኞቹ ወደ ስራቸው እንዳልተመለሱ ተገልጿል። ይሁንና አሜሪካ ለአፍሪካ ሀገራት ከሰጠችው የቀረጥና ኮታ ነጻ እድል ኢትዮጵያን ማስወጣቷ ተከትሎ ሁለቱ ኩባንያዎች የገበያ ችግር እንደገጠማቸው ኩባንያዎቹ ሲገልጹ ቆይተዋል። በህወሓት አማካኝነት ከደረሰባቸው ውድመት አገግመው በሙሉ አቅማቸው ማምረት ሲጀምሩ አሁን የተቀነሱ ሰራተኞች ወደ ስራ ይመለሳሉ ተብሏል። ከአባይ ሚዲያ የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ብሔራዊ ምክክሩ ለዘመናት እየተንከባለሉ የመጡ የፖለቲካ ፈተናዎቻችንን መቅረፍ ያስችላል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ብሔራዊ ምክክሩ ለዘመናት እየተንከባለሉ ዛሬ ላይ የደረሱ የፖለቲካ ፈተናዎቻችንን በጉልህ መቅረፍ የሚያስችለንና መጻኢ ዘመናችንን አዲስ መሰረት ላይ የማቆም አቅም ያለው በመሆኑ ልዩነታችንን አቻችለን በኃላፊነት ስሜት መንቀሳቀስ አለብን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ዛሬ ባወጡት መግለጫ የምክክር ሂደቱ በቀላሉ የሚታይ ከሆነ ሊታጣ የሚችል እድል ነው ሲሉ አስጠንቅቀዋል። ኃይለማርያም ተገኝ ተጨማሪ አለው።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ከወራት በፊት ባደረገው ስብሰባ በሰሜኑ ጦርነት ተፈጽመዋል በተባሉ የመብት ጥሰቶች ላይ ምርመራ እንዲካሄድ ውሳኔ ማሳለፉ የሚታወስ ሲሆን የኢትዮጵያ መንግስት በበኩሉ ውሳኔውን እንደማይቀበልና ተባባሪ እንደማይሆን አሳውቆ ነበር። ከፍተኛ ኮሚሽነሩ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጋር የጋራ ምርመራ ያከናወኑ ሲሆን ኢትዮጵያ ከአሁን ቀደም የተመረመረውን ጉዳይ ዳግም የሚመረምር አካል ይቋቋም መባሉን ምክር ቤቱ ማየት የሌለበትን ፖለቲካዊ ጉዳይ እየተመለከተ ነው በማለት የውሳኔ ሀሳቡ እንዲሰረዝ ጠይቃም ነበር። የተመድ ጠቅላላ ጉባኤ የተመድ ሰብአዊ መብቶች ካውንስል ለኢትዮጵያ ባቋቋመው ገለልተኛ ዓለም አቀፍ መርማሪ ኮሚሽን ዙሪያ ኢትዮጵያ ባቀረበችው የውሳኔ ሀሳብ ላይ ዛሬ ድምፅ እንደሚሰጥ ሮይተርስ ዲፕሎማቲክ ምንጮቹን ጠቅሶ ዘግቧል። ኢትዮጵያ ለተመድ ጠቅላላ ጉባኤ ያቀረበችው የውሳኔ ሀሳብ የተመድ ሰብአዊ መብቶች ካውንስል በትግራይ ክልል ተፈጽመዋል ያላቸውን ዓለም አቀፍ የሰብአዊ መብት ጥሰቶች ለመመርመር ላቋቋመው መርማሪ ኮሚሽን ጠቅላላ ጉባኤው በጀት እንዳይመድብ የሚጠይቅ ነው። ዓለም አቀፉ የመብት ተሟጋች ቡድን ሂውማን ራይትስ ዎች በበኩሉ ኢትዮጵያ ያቀረበችውን የውሳኔ ሀሳብ ጠቅላላ ጉባኤው ውድቅ እንዲያደርግ መጠየቁን ዘገባው አክሏል። ካውንስሉ ያቋቋመው መርማሪ ኮሚሽን የአፍሪካ ሰብአዊ መብቶች ኮሚሽኖች ዓለም አቀፍ የሰብአዊ መብት ጥሰቶችን መርምረው የሕግ ተጠያቂነትን ማስፈን አይችሉም በሚል የተዛባ እሳቤ ላይ የተመሰረተ ነው ሲሉ በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ውድቅ አድርገዋል። ኢሰመኮና የተመድ ሰብአዊ መብት ኮሚሽነር በጋራ ያከናወኑትን ገለልተኛ ምርመራ ዋጋ የሚያሳጣ ነው ማለታቸውንም ዘገባው አክሏል። የኢትዮጵያ መንግስት አዲሱ መርማሪ ኮሚሽን ለፖለቲካዊ ዓላማ የተቋቋመ ነው በማለት ከኮሚሽኑ ጋር እንደማይተባበር ቀደም ሲል መግለጹ ይታወሳል። ካውንስሉ ሶስት አባላት ላሉት ዓለም አቀፍ መርማሪ ኮሚሽኑ ጋምቢያዊቷን የቀድሞ የዓለም አቀፉ የወንጀል ፍርድ ቤት አይሲሲ አቃቤ ሕግ ፋቱ ቤንሱዳን ሰብሳቢ አድርጎ መሾሙ አይዘነጋም። በወቅቱም የቀረበው ሀሳብ ተገቢነት አለው ወይም የለውም፣ የኢትዮጵያን ሉዓላዊነት ይጋፋል አይጋፋም በሚል ሲደግፉና ሲቃወሙ እንደነበር አይዘነጋም። ሆኖም ድምፅ ከሰጡ ከ47ቱ የምክር ቤቱ ሀገራት ውስጥ 21ዱ ሀሳቡን ሲደግፉ 15ቱ መቃወማቸውና ቀሪ 11 ሀገራት ደግሞ ድምፅ ከመስጠት መቆጠባቸውም አይዘነጋም። ምርመራው ለአንድ ዓመት የሚካሄድ ሲሆን እንደየሁኔታው ሊራዘም እንደሚችልም ተገልጾ ነበር።
ህወሓት መንገድ በመዝጋቱ ለትግራይና በወረራ ለተያዙ የአማራ ክልል አካባቢዎች እርዳታ ለማቅረብ መቸገሩን የአማራ ክልል መንግስት ገለጸ። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ህወሓት በአላማጣ፣ ኮረም፣ ዋግ ህምራ አንዳንድ ወረዳዎች፣ ማይጠብሪ እንዲሁም አዲ አርቃይ አካባቢዎች በህወሓት ወረራ ስር በመሆናቸውና ቡድኑ መንገድ በመዝጋቱ የሰብአዊ ድጋፍ ተደራሽ ማድረግ እንዳልተቻለ ገልጸዋል። ፍቅርተ ከበደ ዝርዝር ዘገባ አላት።
የህወሓት ወረራን በመሸሽ ከቤት ንብረታቸው የሚፈናቀሉና የሚረዱ ሰዎች ቁጥር እየጨመረ ከ11.6 ሚሊዮን ማለፉን የአማራ ክልል መንግስት አስታውቋል። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ከተፈናቀለውና ከሚረዳው 11.6 ሚሊዮን ህዝብ ውስጥ 9.3 ሚሊዮኑ በህወሓት ወረራ ንብረታቸው የተዘረፈ፣ በወቅቱ ማምረት ያልቻሉና ወደ ቀያቸው ቢመለሱም መሰረታዊ ድጋፍ፣ እርዳታና ሕክምና የሚፈልጉ መሆኑን ጠቁመዋል። ቀሪዎቹ ደግሞ ከዘመድ የተጠጉ፣ በካምፕ የሚኖሩና ድጋፍ የሚፈልጉ መሆናቸውን የገለጹት የቢሮ ኃላፊው ተረጂዎቹ የዕለት ምግብ፣ አልባሳት፣ የምግብ እጥረት፣ የሕክምናና የቁሳቁስ ችግር አለባቸው ብለዋል። የተፈናቃይ ቁጥር ለመጨመሩ ምክንያቱ አሁንም በህወሓት ወረራ ስር ያሉ የአማራ ክልል አካባቢዎች መኖራቸው መሆኑን ገልጸዋል። በዚህም አላማጣ፣ ኮረም፣ በዋግ ህምራ ሁለት ወረዳዎችና በሶስተኛ ወረዳ ደግሞ ስድስት ቀበሌዎች እንዲሁም የማይጠብሪና አዲ አርቃይ አካባቢዎች በህወሓት ወረራ ስር በመሆናቸውና ቡድኑ መንገድ በመዝጋቱ እርዳታ ለሚፈልግ የትግራይ ህዝብና ለአማራ ክልል ነዋሪዎችም እርዳታ እንዳይደርስ እንቅፋት መሆኑን ተናግረዋል። ቡድኑ በወረራ በያዛቸው አካባቢዎች ረሃብ በማጋጠሙ ይህንን በመሸሽ በተያዘው ሳምንት ከዋግምራ ብቻ የተፈናቀሉ ሰዎች ቁጥር 65 ሺህ የደረሰ ሲሆን በተመሳሳይ የትግራይ ተወላጆችም ለመፈናቀል መገደዳቸው ተገልጿል። ተፈናቃዮቹ ከ1.3 ሚሊዮን ኩንታል በላይ እህል እንደሚያስፈልጋቸው ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ የተናገሩት አቶ ግዛቸው ሙሉነህ በመሆኑም እነዚህን ሰዎች ለመመገብ ከፍተኛ መጠን ያለው ገንዘብ እንደሚያስፈልግና የተሟላ የሰብአዊ ድጋፍም ለማድረግ ጥረት እየተደረገ መሆኑን ገልጸዋል። 70% በመንግስት፣ ቀሪውን የአካባቢው ባለሀብቶች፣ ረጂ ድርጅቶችን በማስተባበር አስፈላጊው ድጋፍ እየቀረበ ቢሆንም በሚፈለገው ልክና የተሟላ ድጋፍ እየተደረገ ባለመሆኑ አልፎ አልፎ መዘግየቶች እንዳሉ ነው የተመላከተው። የኮሚኒኬሽን ኃላፊው አሁንም ዜጎችን የማፈናቀል ስራ እየሰሩ የሚገኙ አካላት በመኖራቸው ይህንን በማስቆም ህዝቡን ወደ ልማት ማስገባት ካልተቻለ የሚፈናቀልና የሚገደል ህዝብ ቁጥር ማሻቀቡ አይቀርም ሲሉ ተናግረዋል። የህወሓት ኃይልም እልባት ካላገኘ ችግሩን ለማባባስ መጣሩ አይቀሬ በመሆኑ አደጋውን ተረድቶ እንደ መንግስት መስራት ትኩረት ሊሰጠው እንደሚገባ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ አስምረውበታል።
ውድና የተከበራችሁ የአባይ ሚዲያ ተመልካቾቻችን፣ የዕለተ አርብ መጋቢት 23 የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።